ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ፓስተር ጀባ ነኝ። ዛሬ ደግሞ የማገለግላችሁ የእግዚአብሔር ቃል በያዕቆብ ምዕራፍ 5 ቁጥር 7 እስከ 8 ያለውን የእግዚአብሔርን ቃል ነው። ታገሱ በሚል ነው ማገለግላችሁ። በያዕቆብ ምዕራፍ 5 ቁጥር 7 እስከ 8 ላይ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። እግዚአብሔር አምላክ የተባረከ ይሁን። እንዳንታገስ የሚያደርገን ትዕግስታችንን የሚያስጨርስ በዚህ ምድር ላይ ስንኖር በጣም ከቁጥር ያለፈ ብዙ ነገር አለ። ነገር ግን ሁልጊዜም ሰው ከእግዚአብሔር ጋር ሲሆን ወይም ከእግዚአብሔር ጋር ሲጣበቅ መጽሐፍ ቅዱስ እንደሚናገር ገበሬ ዘርን ዘርቶ የዘራው ዘር እስከሚታጨድና ወደ ጎተራ እስከሚገባ ድረስ በትዕግስት ይጠብቃል። ገበሬ ዘርን ከዘራ በኋላ የዘራውን ዘር ዛሬ ዘርቶ ነገ ለመቀበል አይቸኩልም። ምክንያቱም የዘራው ዘር ጊዜ አለው፣ ሂደት አለው። በዛ ጊዜ በዛ ሂደት ውስጥ የዘራውን ዘር በብዙ እጥፍ ወደ ጎተራ ያስገባል። አንድ ነገር ልነግራችሁ እፈልጋለሁኝ። መጽሐፍ ቅዱስ ታገሱ ሲለን ዝም ብሎ አይደለም። መጽሐፍ ቅዱስ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ነው የሚለው። እንድንታገስ እንኳን ሲፈልግ ጌታ ኢየሱስ እስከሚመጣበት ጊዜ ድረስ ነው። ጌታ ኢየሱስ እስከሚመጣበት ድረስ በምናልፍበት የህይወት ምዕራፍ ውስጥ ሁሉ በሚገጥመን መከራ፣ በሚገጥመን ፈተና፣ በሚገጥመን ተስፋ አስቆራጭ ነገር ውስጥ ሁልጊዜም በትዕግስት ጌታን እንድንጠብቅ እግዚአብሔር ይፈልጋል። ወገኖቼ የእግዚአብሔር ቃል እንደሚናገር ገበሬው ታግሶ የከበረውን የመሬቱን ፍሬ ይበላል። ልክ እንደዛ ሁሉ መጽሐፍ ቅዱስ ሲናገር በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ደግሞ ይከብራል ይላል። እግዚአብሔር አምላክ የተባረከ ይሁን። በለሷን የጠበቀ ሰው ፍሬዋን እንደሚበላ ሁሉ ጌታውን የጠበቀ ሰው ደግሞ መክበሩ አይቀርም። ምክንያቱም ጌታ በድንገት ይመጣል። እያልኩ ያለሁት በምድር በስጋ ወራት በምትኖሩበት ጊዜ እግዚአብሔር ስለሚመጣው መምጣት ነው። በመጨረሻው ዘመንማ ጌታ ኢየሱስ ይመጣል። ነገር ግን በሕይወት እየኖራችሁም ደግሞ በጸሎት ለዘራችሁት ዘር ጌታ በደስታ እንድታጭዱ ሊያከብራችሁ ነገራችሁን ሊለውጥ ይመጣል። ታገሱ። በስራ ቦታ መከራ ውስጥ የምታልፉ ሰዎች፣ በትዳር በመከራ ውስጥ የምታልፉ ሰዎች፣ በስራ በመከራ ውስጥ የምታልፉ ሰዎች ታገሱ፣ ጌታን ጠብቁ። ጌታ ትዳራችሁን ይቀይረዋል። ጌታ በስራ ቦታችሁ ላይ ድንቅ ያደርጋል፣ ተአምራት ያደርጋል፣ ታሪካችሁን ይቀይረዋል። ተስፋ የቆረጣችሁበትን ነገር ጌታ መልሶላችሁ ተስፋችሁ እንደገና ይለመልማል። በምስጋና ትሞላላችሁ። ለዚህ ነው ቃሉ ሲናገር በለሷን የጠበቀ ሰው አንድ ቀን ፍሬ እንደሚበላ ሁሉ ጌታውን የጠበቀ ሰው ደግሞ አንድ ቀን ይከብራል። ጸሎታችሁ ይመለሳል። የጸሎታችሁን ፍሬ ትበላላችሁ። ወገኖቼ ሰው እግዚአብሔርን የማይጠብቅ ከሆነ አቋራጭ መንገድ መሄዱ የማይቀር ነው። በአቋራጭ መንገድ ውስጥ ደግሞ እግዚአብሔር ያዝናል። በብዙ ኃጢአት ውስጥ ትጨማለቃላችሁ። ምናልባትም ይህንን ቃል የምትሰሙ ሰዎች አቋራጭ መንገድ ሄዳችሁ እግዚአብሔርን ያሳዘናችሁ፣ እግዚአብሔርን የበደላችሁ፣ በብዙ ኃጢአት ውስጥ ያላችሁ፣ እግዚአብሔርን መጠበቅ አቅቷችሁ በተለያየ የህይወት ምዕራፍ ውስጥ ከእግዚአብሔር ፈቃድ የወጣችሁ ሰዎች ካላችሁ ዛሬ ንስሐ ግቡ። የመዳን ቀን ዛሬ ነው። ነገ እመለሳለሁ ብላችሁ አትቅጠሩ። ከእግዚአብሔር ፈቃድ ስትተላለፉ የዚያኔ እግዚአብሔር አዝኖባችኋል። ለዚህ ነው ሰላም የሌላችሁ፣ ለዚህ ነው ደስታ የሌላችሁ። ሰው ከእግዚአብሔር ፈቃድ ሲወጣ ሰላም የለውም፣ እረፍት የለውም።
ወገኖቼ እግዚአብሔርን በትዕግስት ጠብቁ። መጠበቅን ተማሩ። አዎ ይጨንቃል፣ ይከብዳል። እግዚአብሔርን መጠበቅ ያደክማል። ነገር ግን አንድ ነገር ነግራችኋለሁ፣ እግዚአብሔርን የጠበቀ ሰው አያፍርም፣ አይወድቅም፣ አይዋረድም። በእጥፍ ነገራችሁን ትቀበላላችሁ። እግዚአብሔር አምላክ የተባረከ ይሁን። የኢዮብን ሕይወት አይታችሁ ከሆነ ኢዮብ ከቁጥር በላይ ምናልባትም እናንተ በሕይወታችሁ ካጣችሁት ነገር በላይ ያጣ ሰው ነው። ቤተሰብ፣ ልጅ፣ ሀብት፣ ጤና፣ ሁሉን ነገር ያጣ ሰው ነው ኢዮብ። ነገር ግን እግዚአብሔር ተመልሶ እስከሚጎበኘው ድረስ በዛ ሁሉ መከራ ውስጥ ሆኖ እግዚአብሔርን በትዕግስት የጠበቀ ትልቁ ምሳሌያችን ነው። እግዚአብሔር ይባረክ። ወገኖቼ እግዚአብሔርን በጉዳያችሁ ብትጠብቁት እግዚአብሔር በእጥፍ በካሳ መንፈስ ይመጣላችኋል፣ ይክሳችኋል፣ ነገራችሁን ይቀይረዋል። እግዚአብሔር አምላክ የተባረከ ይሁን። በሌላ ቦታ መጽሐፍ ቅዱስ ኃጢአት ያደረጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። መልካም ማድረግ ማለት ምን ማለት ነው? የእግዚአብሔርን ፈቃድ ማድረግ ማለት ነው። የእግዚአብሔርን ቃል መታዘዝ ማለት ነው። ነገር ግን ሰው በኃጢአት ሆኖ ከእግዚአብሔር ፈቃድ ወጥቶ መከራን ቢቀበል ምንም ዋጋ የለውም። እኔ አንድ ነገር አምናለሁ። ሰው ከእግዚአብሔር ጋር መከራን ቢቀበል እግዚአብሔር ይታደገዋል። ሰው ግን ከእግዚአብሔር ውጪ ያለ እግዚአብሔር መከራን ቢቀበል እንዲሁ ዋጋ ይከፍላል፣ ሰይጣን ይበቀለዋል። አንድ ነገር ነግራችኋለሁ ዛሬ፣ በእውነት እላችኋለሁኝ፣ ለእግዚአብሔር ቃል በመታዘዝ የእግዚአብሔርን ቃል በማድረግ በእግዚአብሔር ፈቃድ ውስጥ በመሆን እግዚአብሔርን ጠብቁ። ተስፋ የቆረጣችሁ ወንድሞቼ፣ በብዙ ተስፋ መቁረጥ ውስጥ ያላችሁ እህቶቼ እግዚአብሔርን ጠብቁ። እግዚአብሔርን ተስፋ አድርጉ። ጸልዩ። እግዚአብሔርን አምልኩ። ሁልጊዜም ከእግዚአብሔር ጋር ህብረት ይኑራችሁ። ከቅዱሳን ጋር ህብረት ይኑራችሁ። አሁን የምታዩት ነገር ጨለማው አልፎ ብርሃን እንደሚመጣ፣ አሁን ቀን ነው፣ ይመሻል፣ ይነጋል፣ ወቅቶች ይፈራረቃሉ። ልክ እንደዚህ ሁሉ አሁን ያላችሁበት ችግር፣ አሁን ያላችሁበት case የሚቀየር case ነው፣ የሚቀየር ችግር ነው። ስለዚህ ሁልጊዜም እግዚአብሔርን በመጠበቅ ውስጥ ግን የሰው ልጅ ይከብራል። የሰው ልጅ ታሪኩ ይቀየራል። እግዚአብሔር ይባረክ። በሌላ ቦታ መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 6 ቁጥር 9 ላይ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት፣ አንዛል። ወገኖቼ ባንዝል ነው የሚለው። ባንዝልም በጊዜው፣ በማን ጊዜ? በእግዚአብሔር ጊዜ። በእግዚአብሔር ጊዜ። ሰው በእግዚአብሔር ጊዜ ይጎበኛል። ሰው በእግዚአብሔር ጊዜ ታሪኩ ይቀየራል። ሰው በእግዚአብሔር ጊዜ ከታች ከአፈር ከመሬት ተነስቶ ይነግሳል። ሰው በእግዚአብሔር ጊዜ የጸለየውን ጸሎት ይቀበላል። እናንተ የጸሎታችሁን መልስ የምትጠብቁት በራሳችሁ ጊዜ ነው። እግዚአብሔር ደግሞ ጸሎትን የሚመልስበት የራሱ ጊዜ አለው። መጽሐፍ ቅዱስ ውስጥ ያሉት ማህበረሰቦች፣ መጽሐፍ ቅዱስ ውስጥ ያሉ ቅዱሳን አባቶችን እንደ ምሳሌ ገብታችሁ ብታዩአቸው አንድም ቀን እግዚአብሔርን ጠብቀው አላፈሩም። አንድም ቀን ጸልየው ጸሎታቸውን ሳይቀበሉ የቀሩበት ጊዜ የለም። ስለዚህ አንዛል ነው መጽሐፍ ቅዱስ የሚለን። አንዛል። የሚያዝለን ብዙ ነገር አለ። ነገር ግን አንዛል። ባንዝልም በጊዜው እናጭዳለን። ምን? በጸሎት የዘራነውን ዘር፣ መልካሙን ዘር። መልካም ስራን ለመስራት አንታክት። ለምን? ሰው መልካም ነገርን ከዘራ መልካም ነገርን ማጨዱ የማይቀር ነው። የጊዜ ጉዳይ ነው እንጂ። ምክንያቱም መጽሐፍ ቅዱስ ሲናገር ሁሉን በጊዜው ውብ አድርጎ ሰራው ነው የሚለው። የአንዳንዶቻችሁ ጉዳይ እየተዋበ ነው። የአንዳንዶቻችሁ እየተሰራ ነው። የአንዳንዶቻችሁ ተሰርቶ ነገር ግን እየተዋበ ነው። እግዚአብሔር ያለቀ ነገር ነው ለልጆቹ የሚሰጠው። እግዚአብሔር የተፈጸመን ነገር ነው ለልጆቹ የሚሰጠው። ወገኖቼ አንድ ነገር ነግራችኋለሁኝ። ትላንትና የዘራችሁት መልካም ነገር ሁሉ አትጸጸቱበት። ሰው ላይ የዘራችሁት መልካም ዘር፣ ለሰው ልጅ ስላደረጋችሁት መልካም ነገር፣ ለቤተሰቦቻችሁ ስላደረጋችሁት መልካም ነገር፣ ለትዳራችሁ ስላደረጋችሁት መልካም ነገር፣ ነገር ግን ከሰው ያላገኛችሁ ከእግዚአብሔር ማጨዳችሁ ስለማይቀር አትጸጸቱ። አንድ ቀን ሰው የዘራውን ያንኑ ያጭዳልና። ስለዚህ መልካምን ለማድረግ አንታክት። ሁልጊዜም መልካም እናድርግ። ሁልጊዜም ለወንድሞች ለእህቶች መልካም እናድርግ። በስራ ቦታችን መልካም እናድርግ። በመውጣት በመግባት ሁልጊዜም በመልካምነት እንመላለስ። ያኔ የዘራነውን ያንን መልካም ነገር እናጭዳለን። ነገር ግን ዛሬ እግዚአብሔር በቃሉ ምን እያለን ነው? እስከምናጭድ ድረስ፣ የጸሎታችንን መልስ እስክንቀበል ድረስ፣ ጌታ እስኪመጣና ታሪካችንን እስከሚቀይረው ድረስ፣ ልክ እንደ ነቢዩ ዕንባቆም በመጠበቂያዬ ላይ ቆሜ እጠብቅሃለሁ እንዳለ፣ ጠብቁት ጌታን፣ በትዕግስት ጠብቁ። በትዕግስት ጌታን ጠብቁ። ታሪካችሁን ይቀይረዋል፣ ሕይወታችሁን ይቀይረዋል። ያላገባችሁ ታገባላችሁ። በስደት ያላችሁ ወደ ሀገራችሁ በሰላም ትመለሳላችሁ። ልጆቻችሁን እግዚአብሔር ያሳድግላችኋል። ልጆቻችሁ ትልቅ ቦታ ይደርሳሉ። ልጄ ተበላሸብኝ የምትሉ ነገር ግን ስለ ልጆቻችሁ የምትጸልዩ፣ ልጆቻችሁን እግዚአብሔር እስኪመልስ በትዕግስት እየጸለያችሁ ጌታን ጠብቁ። ተስፋ አትቁረጡ። አንዳንዶች በጣም ተስፋ ቆርጠው ራሳቸውን የገደሉ ሰዎች አሉ። ነገር ግን ምንም አላተረፉም። በልብ ስብራት ውስጥ ሆነው ያንን መቋቋም አቅታቸው ራሳቸውን የገደሉ ሰዎች አሉ። ወገኖቼ እባካችሁን ራሳችሁን በሐዘን አትጉዱ። ልባችሁን እየሰበራችሁ ራሳችሁን አትጉዱ። መጽሐፍ ቅዱስ ሐዘን ለማን ነው? ለቅሶ ለማን ነው? ወይን ጠጅ ለሚጠጡ አይደለምን? ለሰካራሞች ነው የታየው ሐዘን። በማይገባ life ውስጥ ላሉ ሰዎች ነው ሐዘን፣ ለቅሶ፣ ስብራት የታየው፣ ለእናንተ አልታየም። እናንተን መጽሐፍ ቅዱስ ሁልጊዜም በጌታ ደስ ይበላችሁ። ለዚህ ነው በጌታ ያለበት ምክንያት እንኳን ጳውሎስ ሌላው ነገር ታይቶ የሚጠፋ ስለሆነ ነው። ዛሬ አግኝታችሁት ነገ የምታጡት ስለሆነ ነው። ደስታችሁ ምንጩ ጌታ ይሁን። ስለዚህ የምትፈልጉበት ቦታ እስከምትደርሱ ድረስ፣ የምትፈልጉበት የህይወት ስታንዳርድ ላይ፣ የምትፈልጉት የህይወት level ላይ እስከምትመጡ ድረስ ጌታን በትዕግስት ጠብቁ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በመጽሐፍ ቅዱስ በዕብራውያን ምዕራፍ 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና ይላል። የተስፋን ቃል የሰጠን እግዚአብሔር ነው። የጠራን እግዚአብሔር ነው፣ ሰው አይደለም። የተስፋን ቃል የሰጠን እርሱ የታመነ ነው። ለዛ እኮ ነው እስካሁን ያልሞታችሁት። አንድ የሚገርመኝ አባባል አለ። ለምሳሌ እግዚአብሔር ትዳር እሰጥሻለሁኝ ብሎ ቃል ከገባልሽ ያንን ትዳር እስከምትይዢ ድረስ የኖርሽው ኑሮ ወይም አመታቶች ቢቆጠሩ አመታቶች ተጨመሩልሽ ኖርሽ እንጂ የእግዚአብሔር ቃል ታጠፈ ማለት አይደለም። አመታቶችሽ የመኖር አመታቶችሽ ጨመሩ እንጂ ቃሉ ተጓደለብሽ ማለት አይደለም። ስለዚህ ወገኖቼ ነገር ቢዘገይ ነገር ቶሎ ባይሆን እግዚአብሔር ቃሉን አጠፈ ማለት አይደለም። አንድ ነገር ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር ያለው ይሆናል። የተስፋን ቃል የሰጠው እግዚአብሔር የታመነ አምላክ ነው። እህቴ ተስፋን የሰጠሽ እግዚአብሔር የታመነ አምላክ ነው። ወንድሜ ተስፋን የሰጠ እግዚአብሔር የታመነ አምላክ ነው። መንፈስ ቅዱስ ከማይሆን ጎዳና ተመለሱ የሚላችሁ ሰዎች ፈጥናችሁ ከማይሆን ጎዳና ተመለሱ። ንስሐ ግቡ። ከእግዚአብሔር ጋር ተስማሙ።
ከእግዚአብሔር ፈቃድ የወጣችሁ ሰዎች ሕሊናችሁ የሚከሰስ፣ መንፈስ ቅዱስ ውስጣችሁን የሚከስ ወደ ንስሐ እንድትመለሱ ነውና፣ ንስሐ እንድትገቡ ነውና ንስሐ ግቡ፣ ከእግዚአብሔር ጋር ተስማሙ፣ በፈቃዱ ተመላለሱ፣ እንደ እግዚአብሔር ቃል ኑሩ። ትላንትና እግዚአብሔርን እንደምታገለግለው አገልግለው። ትላንትና እግዚአብሔርን እንደምታገለግዩ አገልግዩ። ሰውን አይታችሁ የተሰናከላችሁ ሰዎች እንደገና ልባችሁ ይበርታ፣ ተነሱ፣ ጠንክሩ፣ ጸልዩ፣ ከእግዚአብሔር ጋር ተስማሙ። ሰውን አትዩ፣ ሞዴላችሁ ኢየሱስ ክርስቶስ ነው። ጌታ የተባረከ ይሁን። ስለዚህ መጽሐፍ ቅዱስ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ እንጠብቅ። በምን? በትዕግስት እንጠብቅ። ተስፋን የሰጠው እግዚአብሔር ታማኝ አምላክ ስለሆነ በትዕግስት ተስፋችን እንዳይነቃነቅ እንጠብቀው፣ እንጠብቅ። ለምን? እግዚአብሔር ከተናገረ ይሆናል። እግዚአብሔር ያለው ይፈጸማል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ለምንድን ነው የምንታገሰው? ለምንድን ነው በትዕግስት የምንኖረው? እኛ ክርስቲያኖች የተስፋን ቃል የሰጠው እግዚአብሔር የታመነ አምላክ ስለሆነ። ቅዱስ እግዚአብሔር የተባረከ ይሁን። እህቴ ጌታ ይወድሻል። ወንድሜ ጌታ ይወድሃል። ዛሬም እግዚአብሔር በፈቃዱ እንድትመላለስ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ በማቴዎስ ምዕራፍ 24 ቁጥር 13 ላይ ያለውን ቃል እናገራለሁ። ከዛ ጸልዬ ጨርሳለሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መጨረሻ ለመጽናት ትዕግስት ያስፈልጋል። ትዕግስት ደግሞ የመንፈስ ቅዱስ ፍሬ ነው። አንድ በመንፈስ ቅዱስ የተሞላ የእግዚአብሔር ልጅ ኪዳን ያለው ሰው ትዕግስት ሊኖረው ይገባል። ለምን? እስከ መጨረሻ የሚያጸናን ትዕግስት ነው። እግዚአብሔርን ተስፋ አድርገን እግዚአብሔርን እየጠበቅን እስከ መጨረሻ፣ መጽሐፍ ደግሞ እስከ መጨረሻ የሚጸና እርሱ ይድናል። እግዚአብሔር የተባረከ ይሁን። እናንተ እስከ መጨረሻ እግዚአብሔርን ተስፋ አድርጋችሁ ታምናችሁ እግዚአብሔር ወደ ሕይወታችሁ እስኪመጣ የምትጠብቁት ሲሆን እግዚአብሔር ይባርካችኋል። እግዚአብሔር ይታደጋችኋል። እግዚአብሔር ያከብራችኋል። ጌታን ጠብቃችኋልና ትከብራላችሁ። እግዚአብሔር እርሱን እንድትጠብቁ በጌታ በኢየሱስ ስም ትዕግስቱን ይስጣችሁ። በነገር ሁሉ ተባረኩልኝ። እንጸልይ። እግዚአብሔር የዘላለም አባት ሆይ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ቅዱሳን እንደ ቃልህ በትዕግስት አንተን የሚጠብቁ የተስፋውን ቃል ጠብቀው የሚወርሱ እንዲሆኑ አንተ ጸጋን እንድጨምርላቸው በኢየሱስ ስም ጸልያለሁ። ዛሬ በተለያየ case የደከሙ፣ ልባቸው የደከመባቸው፣ ሕይወታቸው የደከመ፣ እግዚአብሔር ሆይ መንፈሳዊ ሕይወታቸው የደከመባቸው ሰዎች ከዚህ የተነሳ ሰይጣን በተለያየ መልክ ያገኛቸው ዛሬ በመንፈስህ ከወደቁበት ስፍራ እንድታነሳቸው እንድታበረታቸው ቅዱስ እግዚአብሔር ሆይ እንደገና በመንፈስ እንዲበረቱ፣ እንደገና እንዲጸልዩ፣ እንደገና እንዲያመልኩ፣ እንደገና አንተን እንዲጠብቁ በጌታ በኢየሱስ ስም ጸልያለሁኝ። አቋራጭ መንገድ ሄደው በብዙ ዋጋ የከፈሉ ሰዎች ዛሬ በመንፈስህ እንዲፈወሱ እንድታድናቸው በጌታ በኢየሱስ ስም ጸልያለሁ። ብዙ ጸሎት የጸለዩ ቅዱሳኖች አሉ። ጌታ ሆይ እነዚህ ቅዱሳኖች የጸሎታቸው መልስ ፈጥኖ እንዲመጣላቸው በኢየሱስ ስም ጸልያለሁኝ። ቅዱስ እግዚአብሔር ይህንን ቃል ወደ ልቤ አምጥተህ እንዳካፍል እኔን ባሪያን ስለረዳኸኝ አመሰግንሃለሁ። ቃሉን የሰሙ ሁሉ በሕይወታቸው እንዲኖሩት አንተ እርዳቸው። በኢየሱስ ስም አሜን። ተባረኩ ቅዱሳን። በሚቀጥለው ትምህርት እንገናኝ። ሻሎም።